ደግሞ አልችልም። ያን ልክ ካልሆነ ልክ አይደለም፣ ከእግዚአብሔር ካልመሰለኝ ከእግዚአብሔር አይደለም ነው እላለሁ። ግን በጣም ብዙዎች ፕሮቴስታንት ነኝ ስለምል በጣም ብዙ ወቀሳ የሚደርሰኝ በዚህ ስለሆነ እኔ ደግሞ ፕሮቴስታንት አይደለሁም። በቃ በፕሮቴስታንት አይደለሁም። ምንም አይነት እምነት የለኝም። እሺ please፣ በጣም እግዚአብሔርን ነው ኤርሚ መናገር አልፈለኩም። በጣም like ማለፍ ፈልጌያለሁ። ይሄንን ግን too much ሆነብኝ፣ like ተደጋገመብኝ። በጣም ከምላችሁ በላይ ነው የተደጋገመ። እንዴት ፕሮቴስታንት ሆነ እንዲህ እንዲህ እንዴት ከነ እነሱ ለምን እንዴ? እውነት ከሆነ እውነት ከሆነ እቀበለዋለሁ። በቃ እውነት ነው እቀበለዋለሁ። አዎ እውነት ነው። በቃ እየተማርኩ ነው፣ እውነታን እያወቅኩ ነው። ለምን በጣም ብሶ ለምን እኔ ላይ እንደዚህ ማስጨነቅ እንደተፈለገ አላውቅም። ሁሉም ነብዮች፣ ሁሉም ፕሮቴስታንት የሚሉት ነገር ልክ ነው ማለት አለብህ። አልችልም። ልክ ካልሆነ ልክ አይደለም ነው። ልክ ያልሆነ በጣም ብዙ ነገር አለ። ሰው ልደግፍ አልችልም። ይሄንን እግዚአብሔርን ያሬዶ ቅድምም ልጽፍልህ ነበር እና ለኤርሚ ራሱ አልነገርኩትም። እንግዲህ ጓደኛዬ እሱ ነው፣ አልነገርኩትም። በጣም too much ነው ለእኔ፣ too much ማለት ነው። በቃ የሆነ ሰዓት መጠየቅ እስከምሳቀቅ ድረስ ገብቶሃል። የግድ side መያዝ አለብኝ ነው በቃ እኔ ጋር ሲመጣ የግድ ፕሮቴስታንት የግድ በቃ ስህተትም ቢሆን ልክ ነኝ ልክ ነህ ማለት አለብን። አልችልም ደግሞ ያን ልክ ካልሆነ ልክ አይደለም። እርስ በርስ ከፕሮቴስታንት እርስ በርስ አንዱ ከአንዱ የማይስማማ ሀሳብ ያለበት ጋር እኔ እንዴት ነው ልክ ነው ብዬ መናገር የምችለው? እራሳቸው guest ላይ እኮ ቁጭ ብለው እኮ አንዱ ከአንዱ እኮ ተስማምተው እንኳን አያወሩ። እንዴት ነው እኔ ጆሲ እኔ ምንም የማላቅ ልጅ እንዴት ነው ልክ ነው ብዬ ላወራ የምችለው? So please በቃ በቻላችሁት አቅም please። እኔ ፕሮቴስታንት አይደለሁም፣ በግልጽ ነው የምነግራችሁ፣ አይደለሁም። ያ ከሆነ ችግሩ አይደለሁም። በቃ ይቅርታ እንደዚህ በማለቴ በጣም ይቅርታ። ግን በቃ የዚህን ያህል ነው ያማረራችሁኝ፣ ያስጠላችሁ። እግዚአብሔርን ነው የምለው።
እሺ ጆሲ፣ እኔ ምክር ልምከርህና ወንድም አለ እኔ ባለፈውም ብያለሁ፣ ማናችንም challenge አድርገን ብያለሁ። ማናችንም መጠየቅ ግዴታክ ነው፣ ማወቅ አለብህ። ልትማረር አይገባም። ብዙ ሰው እንደዚህ የሚያደርግ ሰው እንዳትጠይቅ ነው by the way፣ እንዳትጠይቅ፣ እንዳታቅ፣ በቃ ዝም ብሎ ይሄ ከስር ከስር የታተሉ መነዝነዝ፣ መሳደብ ምናምን ይሄ የሰነፎች ስራ ነው። ስለዚህ ምንም ምንም ነገር አንተ ወደኋላ እንዳትል፣ ውስጥም እንዳይቆጣ እንዳያዝንባቸው አደራ አደራ። Okay፣ ውስጥህ ቂም እንዳይዝ፣ ውስጥህ እንዳይጨንቅ፣ ምክንያቱም የእሱ ነው መጥፎ ነገር። ሰው ይቅር በላቸው። Okay፣ ተውላቸው፣ ራራ፣ ይቅር በል፣ በትዕግስት ለፈው፣ እዘንላቸው፣ ጸልይላቸው፣ መርቃቸው። ምክንያቱም ክርስቲያን በሚስማር ልክ ሚስማርና ክርስቲያን አንድ ናቸው። በተመቱ ቁጥር ይጠብቃሉ። ገባ? የመጣህበት የምትከተሉ ክርስቶስ ምቾት የለውም። አንድም ሐዋርያ ተመችቶት የሞተ የለም። አንተ እኮ ምንም አልሆንክም እኮ ጆሲ። አንተ አስተያየቱን አይደለ እያበሳጨ ያለው፣ ግድኛ እኮ መወገር አለ እኮ፣ መቆረጥ እኮ አለ። እነዚያ ሊቢያ የታረዱት እዛ ይሉ ክርስቶስን ካዱ ተብለው አንገታቸው ላይ ሰይፍ የተደረገው እኔ እናንተ ምንም እኮ አልሆንም እኮ፣ ምቾት ላይ ነው እኮ ያለነው። እቺ ጥቂቷን ነገር ካልታገስክማ ለበለጠው ክብር አትበቃም። ስለዚህ ብዙ ቦታ አትስጠው። ወደኋላ ወደኋላ የሚጎትትን ነገር አትስማ። ጸልይላቸው። በውስጥ ቂም በቀል እንዳትይዝባቸው። Challenge አድርግ፣ ጠይቅ። የምትማረውን ነገር ተማር። ወደኋላ እንዳትል ከመማር okay። መጠየቅን እንዳታ ኦርቶዶክስ ነብይ አይደለም የምመጣው። Okay፣ ያው ይሄን confirm አደርጋለሁ። ለእኔ ኦርቶዶክስ ተጠምቆ ከኔ ጋር ቅዱስ ቁርባኑን ህብረት አንድ ላይ ስናደርግ የዛን ሰዓት ከአንዱ ስጋ ስለምንካፈል የእናንተ አንድ አካል ነው። አየው፣ አንተ ቤት ነው የምገባው። ጥያቄ ካለ ኦርቶዶክሳዊ ትምህርት ካልገባ የማውቃትን ነገር ላካፍልህ ነው፣ ላሸማቅቅ አይደለም የምገባው። Okay። ስለዚህ የመጀመሪያው ነገር አደራ አደራ ጆሲ በርታ፣ ጠንክር፣ በረከትክ ነው። By the way እኔ በውስጥ የሚደርሰኝን ስድብ ባሳየህ ግን እኔ በሳቄ ነው የምለቀው። እንደውም እንኳን ተሰደብኩ ስራ ሰርተሃል ማለት ነው። ገባ፣ ተንቀሳቅሰሃል ማለት ነው። ክብርክ ነው ለአንተ ስድቡ። በተለይ መንፈሳዊ ነገር እያረክ ፍለጋ እግዚአብሔር እያረክ የምትሰደበው ነቀፋ በረከትክ ነው። ጌታ ምን አለ መሰለህ? ጌታ ምን አለ? እንዲህ ብሎ ተናገረ። የማቴዎስ ወንጌል ምዕራፍ 5 ላይ፣ የማቴዎስ ወንጌል ምዕራፍ 5 ይሄ አንቀጸ ብፁዓን የሚባለው ስብከቱ ላይ ጌታ ምን አለ?
እኔ ግን እላችኋለሁ አለ ማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ሁሉ ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይም ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ይህን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ይህን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ አለ። አየው። ስለዚህ አንተ እቺ በቃ መጽናኛ ቃል እችን ያዝ። ጌታ ሐዋርያቱን ይጨበጨብላችኋል፣ ምንጣፍ ይነጠፍላችኋል፣ ሁሉ ነገር አልጋ ባልጋ አላላቸውም። የት ነው ያላቸው? እምልካችሁ የት ነው አላቸው? በተኩላዎች መሀል። አየህ፣ ተኩላ ደግሞ የሚናከስ ነው፣ የሚነጥቅ ነው፣ የሚበላ ነው። ስለዚህ ክብርክ ነው ለአንተ ጆስዬ። I know ልጅ ነህ፣ ወጣት ነህ፣ አንዳንድ ነገሮች emotion ያደርገዋል ምናምን handle ማድረግ ትችላል። ግን trust me ይሄ ክብርክ ነው። ይሄ ስለ ክርስቶስ ስትል፣ ስለ ቃሉ እግዚአብሔር ስትል፣ ስለ እውነትን ለማወቅ ስትል የምትከፍለው ዋጋ ስለሆነ ይሄ ለአንተ ክብርክ ነው። እነሱን ግን ውደዳቸው፣ አፍቅራቸው፣ okay፣ ጸልይላቸው ብትችል። ምክንያቱም ምን ተብለሃል? የሚወዱን ብቻ ብትወድ፣ እኔና ኤርሚን ብትወድ ሌላውን ብትጠላ ዋጋ የለህም። ምክንያቱም ክርስቶሳዊ ልብ ያ ስላልሆነ የሚሰድቡንም የሚነቅፉንም አብረህ መውደድ ነው። እነሱ ናቸው እንደሚያበረቱ by the way። እንዲያውም ኮሽ ካላለ አገልግሎትክ ፈተና ካልበዛው እኮ ምኑን መንፈሳዊነቱን ተራመደ ገባ። ሰይጣን ወደ ትክክለኛው ነገር ቴስትል ሁል ቀን የሆነ ነገር ያስነሳል፣ ስድብ ያነሳባል፣ ትችት ምናምን በቃ ማንም የማያውቅ ሰው ሁሉ አይኑን አንተ ላይ ያደርጋል። ስለዚህ በደንብ በደንብ በርታ በርታ ጆሲዬ፣ እነሱን እግዚአብሔር ያበርታ። አንተ ግን ወደፊት ሂድ። እሺ ጆሲ፣ okay። በቃ የሆነ ነገር ሲሆን እግዚአብሔር ከእናንተ ጋር ይሁን ወንድሞቼ። የሚሰድቡ ካሉ አመሰግናለሁ። ልቦና ይስጣችሁ፣ በረከት ከእናንተ ጋር ይሁን። እናንተ ናችሁ ብርታቶቼ። ባሰድቡኝ ኖሮ ባታንቋሽ ኖሮ እንደዚህ አልበረታም ነበር። በቃ ሁሌም የጌታን ሕማም አስብ። ጌታ በጥፊ ሲመቱት ምራቅ ሲተፉበት ዝም አይደል ያለው? አላልኩም ባለፈው አይደል? ዝም ነው ያለው። ዝም በቃ ለምን? እሱ ሊያድነን የፈለገው ዓላማው ነበር። አንተም በዝምታ ውስጥ ዓላማህን፣ ትምህርትህን፣ እግዚአብሔርን ፍለጋህን፣ እውነትን ፍለጋህን፣ ወንጌል ፍለጋህን በዝምታ ውስጥ ሂድ። መጨረሻ ላይም ለአንተ የተገለጠውን እውነት አንተው ነው የምትኖርበት፣ ማንም አይኖርበት። እና በርታ፣ okay፣ እንዳትደክም። አንተ ከደከምክ ብዙ ሰው ነው የምታደክመው ጆሲ። ምክንያቱም ብዙ ሰው ምሳሌ እያደረጋችሁ ነው ሁለታችሁ ነው። ለኤርሚ ነው የምናገረው። ኤርሚ ከደከመ ከዚህ በኋላ ጆሲ ከደከምክ ብዙ ሰው እናንተ ምሳሌ እያደረገ ነው። የእናንተን life እየተከታተለ እየተማረ ነው። ብዙ ሰው ነው ይዛችሁ የምጥሉት። ገባህ? ስለዚህ እንዲያው ድክምክም ስትል አረ የሚጠብቀኝ ሰው እኮ አለ፣ ምስኪን ወንድምና እህቶቼስ ስለ እነሱ ብዬ ልበርታ ብለህ መርታት አለብህ። አንተም ብቻህን አይደለም፣ ብዙ ወንድሞች ብዙ እህቶች አሏት። Okay ጆሲ ደግሞ እንወድሃለን እኛ።
እኔም እወዳችኋለሁ።
Yeah፣ እኔ ይሄን ነገር ግን አልችልበትም። ጣቴ አይታዝልም።
እንደዚህ አድርጓል።
ጭራሽ እሱም አይመጣልኝም። አይገርምህም?
እንደዚህ በል፣ እንደዚህ በል ያሬድ፣ እንደዚህ እንደዚህ ይሄ ያለ አይደል? እንደዚህ እንደዚህ ማለት
ከዛ እኔ ስገጥመው እንደዚህ
ኧረ ተው፣ እሱ ስድብ ነው። ተው ተው ኤርሚ።
ኧረ እንደዚህ ልብ ቅርጽ መምህሬ።
ባለፈው ምን አደረጉኝ መሰለህ ኤርሚዬ? ስምንት ሰው guest ላይ አስቀምጬ ቪዲዮ ከፍተን ከዛ ሲዲ መዝሙር እየሸጥን ነበረ ለሆነ ዘማሪ። ከዛ እስኪ እንቁጠር እንቁጠር ብያቸው ጣታችሁን አውጡ አልኳቸው ማለት ነው። ከዛ አምስት፣ አራት፣ ሶስት ብለን ብለን አንድ ላይ አልጨርስም ማለት ነው። እና ሁላችንም እንዲህ ብለናል። በቃ ቪዲዮ ሰራ ፍቅር ሲዝም ተብሎ
ተቀበሉ አላችሁ።
አባል አደረጋቸው ተብሎ።
አይ ጆስዬ፣ አንድ ነገር ልበል። እኔ አሁን አንተ ባልከው ላይ አሁን ብዙ ሰው የሚመስለው መዝሙር እኔ ስላለው ጆሲ እንደዚህ እንትን እያለ እየጠየቀ ምናምን ነው የሚመስለው ለብዙ ሰው። የሚገርም ነገር ያሬድ፣ እኔ እግዚአብሔር ነው የሚያውቀው፣ እግዚአብሔር በሚያውቀው ሀሳቡ አልነበረኝም እንደዚህ አይነት ነገር አወራለሁ ብዬ በዚህ ሰዓት። በቃ game ኤን እጫወታለሁ፣ ዘፈኔን ከፍታለሁ፣ ሴቶችን አስገባለሁ፣ ዙሪ፣ ተንበርከኪ፣ ደንሺ፣ ጨፍሪ እላለሁ። የምሬን ነው እላለሁ። ገባ?
ያ ነው በቃ። አሁን ቲክቶኩም እንትን ሊል ነው፣ እንደዛ ነበር ያሰብኩት። በአጋጣሚ የሆነ ነገር ተፈጠረ እና በጣም motivate ያደረገኝ ራሱ ጆሲ ነው by the way። ከዛ በኋላ ማን ሲመጣ ህዝቡ እዚህ ጋር ተሰብስቦ የሚመጣው ህዝብ ከተለያየ ከሃይማኖት ቦታ ነው የሚመጣው። ገብቷል። ከዛስ የሚጠብቀው ነገር አለ። እዚህ ሲመጣ ማግኘት ያለበት ነገር የሆነች ሴት አስገብቼ እዚህ ላይ ቁጭ በይ ሲል ባሳሳይ አንድ ቀን ሰው ለማሸማቀቅ ነው የሞክረው አያውቅም። By the way text የሀገር text ነው by the way የሚላከው ማለት ነው። እኔ ጋርም ጆሲ text ይላክና by the way እንዳላወቅ ሲያውቁ እንዳላወቅ የሆነ ነገር በእውቀት አለ፣ ይሄ በቁጥር እውቀት በምናምን እነሱ የሚበልጡ ከመሰላቸው በጣም ትሁት ናቸው። በጣም ትሁት፣ decent፣ በጣም የተረጋጉ፣ ገባ፣ ለማስረዳት ዝግጁ ናቸው። Even እውነቱን ቢያውቁ ሃይማኖታቸውን ለመቀየር የተዘጋጁ ናቸው። እስከምትበልጣቸው እስኪያሉ ሁለት ጥቅስ ወስደህ ስታጋጫቸው ያኔ እውነተኛ ማንነታቸው ይወጣል። Text የሚያደርጉ ሰዎች ከዛስ እኔ በደንብ ስላየሁት ነው። ለማሸማቀቅ ነው የሚሞክሩት። ቅድም አንዱ ገብቶ ምን አለኝ? ዘፋኙ ነህ አይደል አለኝ። አዎ ዘፋኙ ነኝ፣ ግን ተሳዳቢው አይደለሁም ማለት። ምክንያቱም የእሱ መምህራን የሚላቸው ቁጭ ብሎ ላይ ሰድበው ውርጋት ምናምን ብሎ ሰድበው ነው ያስወጡት። ጠይቄ ነው by the way፣ ምንም አድርጌ አይደለም። ምን አልኩ? እንደው Only Jesus ኦች ያወራሉ ልሳን፣ እናንተም ታወራላችሁ እና ጠዋት ነው መለየት ትችላላችሁ ወይ? እስቲ ልሳን የሚተረጉም ሰው አምጡልኝ እና የሚተረጉም ሰው ካለ ጸጋው የተሰጠው ሰው ተርጉሙልኝ አልኳቸው። ይሁን የሚያሳድብ ነገር አይደለም። እንደው እግዚአብሔር ይስጥና እከሌ ተርጉምለት፣ ችግር የለውም። አየህ የእግዚአብሔር ቃል ነው ማለት ነው እንጂ ምን አለበት? የእንትኑ የኦርቶዶክሱም ልሳን ይነሳል ያዝበለው፣ አንተ ተረጋጋ፣ ዘንዶ ነው ያለው ውስጡ ያልተባልኩት ነገር ነው። ከዛስ ምንም አያውቅም። ከታች comment ለማሸማቀቅ የማያደርጉት ነገር የለም። ኮርስ ስለማላቅ ነው የገባሁት ልጠይቅ። ግን ደግሞ still የምናገረው ነገር ቢኖር እዛ ጋር ካለው ሰው አላንስም። እውነቱን ለመናገር ምንም ባላቅም ሁለት ጥቅስ እንደዚህ ሶስት ጥቅስ ኪሴ ውስጥ ይዤ እንደዚህ ወርውሬ እየሮጥኩ አልሄድም። At least የማላውቀውን ነገር አላቅም በማለት በልጣለሁ። የማላውቀውን ነገር ቁጭ ብዬ ስርዓት ይዤ በማዳመጥ በልጣለሁ። ገብቷል አይደለም? የማላውቀውን ነገር ሰው የማያውቀውን ነገር በቀደም ጥያቄ ላይ የማያውቀውን ነገር 4 ሰዓት ሙሉ እያስረዳኝ ቁጭ ብዬ መስማት ችሎታ ያለኝ ሰው ነው። ይሄ እኮ መመዝገብ እኮ አለብኝ። እኔ እኮ ትልቅ ቦታ ሊያመሰግኑኝ ሰው የማያውቀውን ነገር እያስረዳኝ አይደለም እኔ የማላውቀውን ማለት ቁጭ ብዬ ሰምቻለሁ፣ ስርዓት ይዤ አክብሬ ማለት ነው። እስ በጣም የሚበረታታ ነገር ነው። ስለዚህ ጆሲ ስጠይቅ ነው እንደዚህ ነገሮች የሚመጡት፣ እንዳትጠይቅም ነው። ዘፋኝ ምና ይለዋል እንኳን ዘፈን ኃጢአተኛ ምናምን እንኳን ኃጢአት ሰራ ደግ አደረገ። እግዚአብሔር ነው ህይወት ውስጥ ገብቶ ከኃጢአት የሚያስወጣ እኔንም አንተንም ሁላችንም። By the way እንደዛ የሚል ሰው ራሱን እግዚአብሔር ነው። በጣም ብዙ public ም private ም ብዙ ኃጢአት አለ። እንደውም ገብቶሃል። ደግሞ ሰው የማየው ብዙ ኃጢአት አለብን። ያ ነገር ግን ስለ እግዚአብሔር ለማወቅ ያለኝን ጉጉት ማጥፋት አለበት ወይ ካልከኝ የለበትም። ማንም እግዚአብሔርም እንደዛ አላለም። ገብቶሃል። ከውሃ ውስጥ ከወንዙ ከእንትን ውስጥ ገብተህ የሆነ ነገር ውስጥ እንደምትገባ ተደርጎ የሚታሰብበት ነገር ጥሩ አይደለም። እንደዛ የሚያደርጉት ስለማትደግፋቸው ነው። By the way እነሱን ብትደግፍ እየዘፈንክም በጣም decent ናቸው፣ ለአንተ መልካም ናቸው። ችግር የለውም በርታ፣ ጎበዝ ነው ብትደግፍ። By the way ስለማትደግፍ ሀሳባቸው መጽሐፍን ስለማትደግፍ አይደለም። እኔ እየጠየቅ ነው። ቅድም አልገባኝም ብለህ ስንት ጊዜ ነው? ሶስቴ ነው ያወራኸው አይደል? ሶስት ጊዜ አስረድተህ ነው ስንት ሰዓት ማለት መምህር አልገባኝም፣ ይሄ አልተዋጠልኝም። እሺ ጆሲ እንደዚህ እንደዚህ ነው፣ በሌላ ምሳሌ አሁን 80% መጣልኝ፣ እንደዚህ እንደዚህ ነው ብዬ አስረድተህ ነው በቃ ሲገባ ገባኝ ይላል፣ ካልገባ አልገባኝም ይላል። ካላመነ አያምንም፣ ካመነ ያምናል። አለቀ። እኔም እንደዛው መምህር አይደለም ምንም የሰፈር ቦዘኔ ነው። ግን ከጠየቅኩኝ እጠይቃለሁ። ከገባኝ ይገባኛል፣ ካልገባኝ አልገባኝም። አለቀ። ከዛ አንጻር ነው እንግዲህ ስለ ዛሬ በተማርነው ስለ ልሳን ነው። እንግዲህ ስለ ልሳን ጥያቄ ያለኝ የምትሉ ሰዎች comment ላይ ጻፉልን።
መዝሙር።